ወንጌል ምዕራፍ 10 ቁጥር 38 እስከ 42 ያለው ቃል ነው የማነበው። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንድ ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም "ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህም? እንኪያስ እንድታግዘኝ ንገራት" አለችው። ኢየሱስም መልሶ "ማርታ፣ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። እርሱም ምንድን ነው? ማረፍ።" እስኪ ማረፍ በሉ እስኪ። ሃሌሉያ። አትጨነቁ። እግዚአብሔር ሲናገር ዝም ብሎ አይናገርም። የሚጨነቅ ሰው ስላለ ነው። የሚታወክ ሰው ስላለ ነው። ዝም ብሎ አይናገርም። ይሄ ያነበብኩላችሁ ክፍል የሚገኘው ሉቃስ ወንጌል ላይ ነው። ወገኖቼ፣ ባለፈው ሳምንት እንደነገርኳችሁ የሉቃስ ወንጌል ከሌሎች ወንጌሎች ሁሉ የተለየ ወንጌል ነው። በደንብ ካጠናነው፣ በደንብ ካነበብነው ሉቃስ ወንጌል ከማቴዎስ፣ ከማርቆስና ከዮሐንስ ወንጌል የሚለይባቸው በርካታ ነገሮች አሉት። የመጽሐፍ ቅዱስ አዋቂዎች ሲናገሩ በአዲስ ኪዳን ውስጥ ከተጻፉት ጥቅሶች በብዛት የሚገኘው ወይም ብዙ ሆኖ የሚገኘው በሉቃስ ወንጌል ውስጥ ነው ይላሉ። ሁለተኛ ደግሞ ማቴዎስም ሆነ ዮሐንስ፣ ዮሐንስም ሆነ ማርቆስ ያልዘገቧቸው፣ ያልጻፏቸው በርካታ ታምራቶች በሉቃስ ወንጌል ውስጥ አሉ። እነዛን ታምራቶች ዮሐንስ አልጻፈውም፣ ማቴዎስ አልጻፈውም፣ ማርቆስ አልጻፈውም። ለምሳሌ ያቺ ልጇ የሞተባት ብላቴና ናይን በምትባለው በር ላይ ከኢየሱስ ጋር የተገናኘው ያችን ከሞት ያስነሳላትን ያንን ታምር ማንም አልጻፈውም። በአንድ ፈሪሳዊ ቤት ገብቶ ምግብ ሊበላ በተቀመጠ ሰዓት ከፊት ለፊቱ ሆዱ የተነፋ ሰው ነበረ ይላል። ያንን ማንም አልጻፈውም። የጻፈው ማን ነው? ሉቃስ ብቻ ነው። ይሄ ብቻ አይደለም። ኢየሱስ ክርስቶስ ያስተማራቸውን አንዳንድ ደግሞ ምሳሌያዊ ንግግሮችን ሉቃስ ብቻ የጻፋቸው። ያ መልካሙ ሳምራዊ ሉቃስ ነው የጻፈው። እነዛ የጠፉት ሁለት ሳንቲሞች የተገኙት ሉቃስ ነው የጻፈው፣ ማንም አልጻፈውም። አብርሃምና ወይም በአብርሃም እቅፍ ላይ የተቀመጠው አልዓዛርና ያ ባለጠጋ ሰው ሉቃስ ብቻ ነው የጻፈው። የጠፋው ልጅ ታሪክ ሉቃስ ብቻ ነው የጻፈው፣ ሌሎች አልጻፉትም። ሉቃስ ወንጌል ከሌሎች ወንጌሎች የሚለይበት በርካታ ነገሮች አሉት። በደንብ ካጠናነው፣ በደንብ ካነበብነው በርካታ ነገር ሉቃስ ብቻ የራሱ ምንጭ ወስዶ የጻፋቸው፣ ማቴዎስ ያልጻፈው፣ ዮሐንስ ያልጻፈው፣ ማርቆስ ያልጻፋቸው በርካታ ነገሮች አሉ። የመጽሐፍ ቅዱስ አዋቂ ሲናገሩ እንዲያውም የሉቃስ ወንጌል 65 ፐርሰንቱ የተወሰደው ከማርቆስ ነው ይላሉ። ስለዚህ የሉቃስ ወንጌል ከሌሎች ወንጌሎች የሚለይበት አንዱ ይሄ ሲሆን፣ ሌላውና ዋናው ደግሞ ምንድነው ብላችሁ ብትጠይቁኝ፣ እንደ ሉቃስ ስለ ሴቶች የጻፈ ወንጌል የለም። በብዛት ጽፎ የሚገኘው ማን ነው? ሉቃስ ነው። ስለ ሴቶች፣ ስለ አገልግሎታቸው፣ ከኢየሱስ ክርስቶስ ጋር ስለነበራቸው ቅርበት፣ ኢየሱስ ክርስቶስ ደግሞ ስለ እነሱ ላይ ስለተናገረው ነገር ከሉቃስ በላይ በብዛት የዘገበ ሌላ ወንጌል የለም። ማን ነው? ሉቃስ ብቻ ነው። ለምሳሌ ልንገራችሁ። ሉቃስ ወንጌል ምዕራፍ 1 ላይ ስትመለከቱ የመጥምቁ ዮሐንስን እናትን ስለ ኤልዛቤት ጽፏል። ሉቃስ ወንጌል ምዕራፍ 2 ስትመለከቱ ስለ ኢየሱስ ክርስቶስና ስለ ማርያም ጽፏል። ይሄ ብቻ አይደለም። 84 ዓመት ዕድሜ ስለነበራት ስለዛች መበለት፣ በቤተ መቅደስ በጾምና በጸሎት ታገለግል ስለነበረች ሐና ስለምትባል ነቢይ ሉቃስ ጽፏል። ሉቃስ ወንጌል ምዕራፍ 4 ስትመለከቱ ደግሞ ስለ ጴጥሮስ አማት ጽፏል። ሉቃስ ወንጌል ምዕራፍ 7 ስትመለከቱ ደግሞ ቅድም ስለነገርኳችሁ ከ11 እስከ 17 ስትመለከቱ ልጇ ስለሞተባት ስለዛች መበለት ጽፏል። እሱ ብቻ አይደለም። ከ36 ደግሞ ከ18 እስከ 36 ስትመለከቱ ደግሞ ስለማን ታገኛላችሁ? ኢየሱስ ክርስቶስን በእንባው እግሯን ስላራሰችው፣ በፀጉሯ ስላበሰችው፣ በኋላም ደግሞ ውድ የሆነውን ሽቶ ሰብራ ስለቀባችው ሴት ሉቃስ ጽፏል። ሉቃስ ወንጌል ምዕራፍ 8 ላይ ስትመለከቱ ደግሞ ከልዩ ልዩ ደዌዎች ሴቶች፣ ስለነ መግደላዊት ማርያም፣ ስለነ የሄሮድስ አዛዥ፣ ስለ ኮዛሚ፣ ስለ ዮሐናና ስለ ሶስና ጽፏል። እሱ ብቻ አይደለም፣ የ12 ዓመት ዕድሜ ስለነበራት ስለዛች ስለ ኢያኢሮስ ልጅ፣ እንዲሁም ደግሞ 12 ዓመት ደሟ ሲፈስ ስለነበረች ስለዛ ሴት ጽፏል። ሉቃስ ነው በብዛት ስለ ሴቶች የዘገበው። ምዕራፍ 10 ላይ ስትመለከቱ አሁን ስላነበብኩላችሁ ስለ ማርታና ስለ ማርያም ጽፏል። ምዕራፍ 13 ላይ ስትመለከቱ ደግሞ 18 ዓመት ሙሉ ጎባጣ ስለነበረች ስለ አንድ ሴት ሉቃስ ጽፏል። ምዕራፍ 21 ስትመለከቱ ደግሞ ኢየሱስ ክርስቶስ ወደ መስቀል ሞት በሚሄድበት ጊዜ ከኋላ እየተከተሉ ሲያለቅሱ ስለነበሩ ሴቶች ጽፏል። ምዕራፍ 24 ደግሞ ትንሣኤን ስላበሰሩት ስለ መግደላዊት ማርያም፣ ስለ ዮሐናና ስለ ያዕቆብና ስለ ማርያም ጽፏል። እንደ ሉቃስ ስለ ሴቶች በብዛት የዘገበ መጽሐፍ ሉቃስ ነው የዘገበው። ሉቃስ ወንጌል ከሌሎች ወንጌል ለየት የሚያደርገው አንዱም ይሄ ነው። በብዛት ጽፏቸዋል፣ መዝግቧቸዋል። አሁን ስለነበብኳችሁ ደግሞ ስለ ማርታና ስለ ማርያም የጻፈው ማን ነው? ሉቃስ ነው። በዚህ ክፍል ላይ ስትመለከቱ ምን ብሎ ይናገራል? አሁን ባነበብኩላችሁ ክፍል ላይ ሲሄድም ሳለ ወደ አንድ መንደር ገባ፣ በዚያም ማርታ የምትባል አንድ ሴት ተቀበለችው ይላል። እዚህ ጋር ስትመለከቱ የሉቃስ አጻጻፍ ስለ ማርታና ስለ ማርያም የጻፈው ከዮሐንስ ይለያል። እንዴት ይለያል ብላችሁ ብትናገሩ፣ አንድም ሴት ተቀበለችው። ልክ ሉቃስ ሲጽፈው ምንድን ነው ያደረጋቸው? እንግዳ ተቀባይ አድርጎ ነው የጻፈው። የቀረበ ቀረቤታ እንዳላቸውም አይደለም የሚናገረው። እንግዳ በአጋጣሚ ወደ አንድ መንደር ገባ። በአይሁድ ልማድና ባህል ደግሞ እንግዳ መቀበል ባህላቸው ስለነበረ በአጋጣሚ ወደ መንደሯ መጣ፣ ወደ መንደሯ ገባ። እሷም ደግሞ ማርታ አገኘችው፣ ወደ ቤት ይዛው ገባች። እንግዳ ተቀባይ ነው። አይሁዶች እንግዳን ይቀበላሉ። እንደ አይሁድ እንግዳን የሚቀበል የለም። ለሰፈር ባዳ፣ ለሕዝብ እንግዳ፣ ለሀገር ምጽአተኛ የሆነ ሰው ሲያገኙ እየለመኑ እየወሰዱ ቤታቸው ውስጥ ያስገባሉ። ለዚህ ነው አብርሃም ደግሞ በቀትር ሰዓት በበር ላይ ተቀምጦ ሳለ ዓይኑን አንስቶ ተመለከተ፣ በመምሬ ዛፍ ላይ እንደማለት አያቸው። ሂዶም ደግሞ ለመናቸው፣ እባካችሁ ወደ ቤቴ ግቡ ልረድላችሁ፣ እንጎቻም ደግሞ ልስራና ላብላችሁ። ምክንያቱም አይሁዶች እንግዳን ይቀበላሉ። ለዚህ ነው ማርታም ስታየው እንደ ሉቃስ አጻጻፍ፣ እንደ ሉቃስ ዘገባ እንግዳን የምትቀበል ያስመሰለችው። የሚገርማችሁ ሉቃስ እንኳን ሲናገር ስለ ወንድማቸው ስለ አልዓዛርም አልተናገረም። ዮሐንስ ከሚጽፈው የሚለየው ይሄ ነው። ዮሐንስ ሲናገር ግን ዮሐንስ ወንጌል ምዕራፍ 11 ቁጥር 5 ላይ ኢየሱስም ማርታንና እህቷንም አልዓዛርን ይወድ ነበር። ሉቃስ ግን የጻፈው ምንድን ነው? እንግዳ እንደምትቀበል ያደረጋት። አይሁዶች እንግዳ ይቀበላሉ። የእነሱ ባህል ለየት ያለ ነው። ልክ እንግዳ ሲመጣ ከበራቸው ላይ ተሰብስበው ወጥተው እቅፍ አድርገው ይስሙታል። ሁል ጊዜ ደግሞ በበራቸው መቃን የማትጠፋ በጣም ውድ የሆነ ዘይት አለች። ያች እጃቸውን ቀብተው ጸጉሩን ያሻሹታል። ወደ ቤትም ካስገቡት በኋላ ምግብ ከማቅረባቸው በፊት፣ ምንም ከማድረጋቸው በፊት እግሩን ያጥቡታል። አይሁዶች እንግዳ ተቀባዮች ናቸው። እኛም እንደዛ ነበር። ኢትዮጵያኖች ነበር። አሁን አይደለም። ድሮ እንግዳ ሆኖ ሲመጣ ማን ይሁን ምን ምንም ከየትም ይምጣ ተቀብለን ቤት ለእንግዳ የእግዚአብሔር ቤት ብለን የምናስገባቸው ነበር። ምንም ይሁን ምንም እንግዳ ከሆነ። አሁን ግን ቤታችን የምናስገባቸው የእኛ ዘሮች ሲሆኑ ብቻ ነው። መርገም። በምንም ታምር ሌላውን ዘር አናስገባም። ድሮ እንደዛ አልነበርም። እንግዳ ከሆነ ምንም ይሁን ምን፣ እንግሊዝኛ ይናገር አማርኛ፣ አማርኛ ይናገር ትግርኛ፣ ትግርኛ ይናገር ኦሮምኛ፣ ምንም አይነት ቋንቋ ቢናገር እንግዳ ከሆነ እናስገባው ነበር። ቤት ለእንግዳ ነበር። አሁን ግን የሚገርመኝ ያ ብቻ አይደለም። በእኛ በጴንጤዎች መካከል መጽሐፍ ቅዱስ ሲናገር ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ዋጀ። የተዋጀ ሕዝብ ግን ዘሩን እየፈለገ ሲቀበል ስታዩ በጣም ያሳዝናል። ማርታ ያደረገችው ይህንን ነው። ማርታ እንግዳ እንደምትቀበል ነው ሉቃስ የሚናገረው ስትመለከቱት። ሲሄድም ሳሉ ወደ አንድ መንደር ገባ። ማርታ የምትባል ነው የሚለው፣ የምትባል አንድ ሴት በቤቷ ተቀበለችው። የምትባል እንግዳ ነበረችው። ከዛ በኋላ ይዛው ገባች። የእሷም ማርያም የምትባል እህት ነበራት። ወደ ቤት ስትገባ ማርያም ነበረች። ማርታ ኢየሱስንና ከእርሱ ጋር የነበሩትን ሰዎች አስገብታ፣ እርሷ ግን ይላል ለማስተናገድ ጉድ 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 ትላለች። መቼም ሰው ቤታችን መጥቶ ዝም አይባልም። አሁን አሁን አላውቅም። ድሮ የመጣ ሰው ግን ቡና ይፈላለታል፣ ሻይ ይፈላለታል፣ ቤት ያፈራው ሰጠዋል። አሁን አላውቅም እኔም እንደሚደረግ። ማርታ እንግዳ ተቀብላ ካስገባች በኋላ ምንድን ያደረገችው? ቤቱ ያፈራውን ነገር ለማምጣት ወዲያ ወዲህ ወዲያ ወዲህ ስትል፣ ማርያም ግን ቁጭ ብላ ነበር። ስለዚህ ማርታ ብቻዋን አልቻለችም ይመስለኛል። ሲሄድ ሳለ እርሱም ይላል እንጂ ብቻውን አልነበረም። ምክንያቱም በምንም ታሪክ ኢየሱስ ክርስቶስ ብቻውን ከቦታ ቦታ አይንቀሳቀስም። ለጸሎት ሲሆን ብቻ ነው። ሲጸልይ ግን ማንንም አይፈልግም። ወደ ተራራ ወጣ ይላል፣ ወደ ምድረ በዳ ፈቀቅ ይላል፣ ይጸልያል። ሰዎችን ለማየትና ለመጎብኘት ግን ሲሄድ ብቻውን አይሄድም። ስለዚህ ኢየሱስ ክርስቶስ ብቻውን አይመስለኝም። ብዙ ሰዎች ነበሩበት። ለዚህ ነው ማርታም ደግሞ በአገልግሎት ባከነች። ብቻዋን ወዲያ ወዲህ ወዲያ ወዲህ ወዲያ ወዲህ ትላለች። ብታየው ብታየው ብትመለከተው ብቻዋን ልትወጣው አልቻለችም። ዞር ስትል ግን ማርያም ቁጭ ብላለች፣ እረፍ ብላለች። ደስ ስትል እረፍ። እኛ እናደርጋለን አናደርግም አይደል? ቤታችን እንግዳ መጥቶ እንግዳ ተቀምጦ እንግዳውን እባክህ እህቴ እንድታግዘኝ ንገራት፣ እባክህ ወንድሜ እንዲያግዘው ነገር እንላለን። አይደረግም። ይደረጋል? ባይሆን ባይሆን ብቅ ብለን እሱ ራሱን የእኛ የሆነውን ወንድማችን ና ወይንም እህታችንን ና ነው የምንለው፣ ወይንም እናታችንን ወይንም አባታችንን ወይንም ወንድማችንን ወይንም ትልቁ ሰው እባክህ እንላለን እንጂ እንግዳውን፣ እንግዳ ተብሎ የመጣውን ሰውዬ፣ ቤት ውስጥ የተቀመጠውን ሰውዬ እባክህ እህቴ እኮ አላግዘኝ አለች፣ ወንድሜ እኮ አላግዘኝ አለ፣ እርዳኝ አይባልም። ማርታ ግን አለችው፣ ጌታ ሆይ፣ እኔ እንድሰራ ብቻዬን እንድደክም እህቴ ስትተወኝ አይገድህምን? እንግዲህ አለችው፣ እንድታግዘኝ ንገራት። እዩ፣ ኢየሱስ ክርስቶስ ማርታ መጀመሪያ ስትቀበለው ምንድን ነበር? እንግዳ ነበር። እንደ እንግዳ ነበር። መጥቶ ግን ቤት ውስጥ ከገባ በኋላ፣ ውስጥ ከተቀመጠ በኋላ፣ ወደ ውስጥ ከገባ በኋላ ግን ኢየሱስ ክርስቶስ የማርታ እንግዳ አይደለም። እንደውም ለማርታ ከማርያም የቀረበ ምንድን ነው? ወዳጅ። እስኪ አሜን በሉ እስኪ። ከአልዓዛር የቀረበ ወዳጅ። እዩ፣ ኢየሱስ ክርስቶስን መጀመሪያ ስንቀበለው እንደ እንግዳ ሆኖ ይመጣል። እንግዳ ነው። ጌታ ሆይ አንተ አምላኬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ ወደ ውስጥ ያስገባሃል ስንለው እንደ እንግዳ ሆኖ ወደ ውስጣችን ይገባል። ውስጣችን ከገባና ከተቀመጠ ግን ከእርሱ በላይ ላንተ፣ ከእርሱ በላይ ላንቺ፣ ከእርሱ በላይ ለእኔ ወዳጅ የለም። እስኪ አሜን በሉ እስኪ። እርሱ ምንድን ነው? ይቀርባል። ውስጣችን ከገባ በኋላ ግን እሱ ይቀርባል። ይኸው ለማርታ ከማርያም ይልቅ የቀረባት ማን ነው? ኢየሱስ ነው። ወገኖቼ፣ ኢየሱስ ከወንድም ይልቅ ይቀርባል። ኢየሱስ ከእህት ይልቅ ይቀርባል። ኢየሱስ ከዘመድ ይልቅ ይቀርባል። ኢየሱስ ከሚስት ይልቅ ይቀርባል። ኢየሱስ ከወንድም ይልቅ ይቀርባል። እርሱ መልካምና የቅርብ ወዳጅ ነው። ይቀርባል። ለማንም የማንናገረው፣ ለሚስታችን ለባላችን የምንደብቀው ሚስጥራችንን በርከክ ብለን ለእሱ እንነግረዋለን። ለምን? እርሱ ቅርብ ነው። እርሱ ከእጮኛ ቅርብ ነው። እርሱ ከፍቅረኛ ቅርብ ነው። እርሱ ከወንድም ቅርብ ነው። እርሱ ከእህት ቅርብ ነው። እርሱ ልንገራችሁ፣ በዚህ ቴሌቪዥን ለምትመለከቱ፣ እርሱ ከነፍስ አባት ይልቅ ቅርብ ነው። ሃሌሉያ! ቅርብ ነው። ለፓስተር ብታማክር፣ ፓስተር ብለህ ጉድህን ሄደህ ለፓስተር ብትነግረው፣ ፓስተር መድረክ ላይ ወጥቶ ይሰብክብሃል። አይተናል፣ አይተናል። ብዙዎቹ ኡ ሲሉ ሰምተናል። ምንድን ነው? ጉዴን ነግሬው ታማክረኛለህ፣ ያማክረኛል ብዬ ለፓስተር ነግሬው መድረክ ላይ ወጥቶ ጉዴን ዘረዘረው፣ ዘከዘከው። ኢየሱስ ግን ሚስጥረኛ ነው። እስኪ አሜን በሉ እስኪ። ኢየሱስ ግን ሚስጥረኛ ነው። እርሱ በአንተ ነገር ላይ ተነስቶ ስለ አንተ አይሰብክም፣ ስለ አንተ አያስተምርም፣ ለማንም አይናገርም። እርሱ ምንድን ነው? ከፓስተርም ይልቅ እጅግ የቀረበ ቅርብ ነው።
ቀረባት፣ እንግዳዋ ነበር። ካስገባችው በኋላ ግን ከማርያም ይልቅ ምን ሆነ? ብዙዎቻችን የምንጎዳው ከአንተ በላይ ጓደኛ የለኝም፣ ምስጢሬን ላንተ አልደብቅም እየተባለ ለጓደኞቻችን አውርተን አውርተን ምስጢራችን በአደባባይ፣ ለአንተ አልሸሽግም፣ ለአንተ አልደብቅም ብለህ ትነግረዋለህ። እሱም ደግሞ ሄድና ለአንድ ጓደኛው መቼም ከአንተ የምደብቅልህ የለም፣ ለማንም ትናገር። ያኛው ደግሞ ሄዶ ለማንም ትናገር፣ ያኛው ደግሞ ሄዶ ለማንም ትናገር። እንደ እየተደረገ ይሰማል። ኢየሱስ ግን ከአንተ የምደብቀው ከአንተ የምሸሽገው የለም ብሎ የአንተ ምስጢር በአደባባይ ሆነ በምስጢር ስላንተ አያወራም። እርሱ ምስጢረኛ ነው። እርሱ ከእስትንፋስ ይልቅ ቅርብ ነው። የሚገርማችሁ ነገር እኛ ራሳችንን ከምናውቀው በላይ እርሱ እኛን ያውቀናል። አንዳንድ ጊዜ ይገርመኛል ወገኖች፣ አንዳንድ መልእክት ሲመጡ በጣም ይገርመኛል። አልነግራችሁም፣ ስለ እኔ የተነገረ ስለሆነ አይጠቅማችሁም፣ አልነግራችሁም እንጂ አንዳንድ ጊዜ እንዴ እኔ እንደዚህ ነኝ እንዴ እንደዚህ ነኝ እላለሁ። እኔ አይደለሁም የምለው ግን እርሱ ግን ያየበት መንገድ ስትመለከቱ፣ እርሱ ግን የሚናገርበት መንገድ ስትመለከቱ ይደንቃችኋል። ይኸው ሰው ክፉ ሊል ይችላል። ሰው መናጢ ነው ሊል ይችላል። ሰው ትዕቢተኛ ነው ሊል ይችላል። ሰው እንዲህ ነው ሊል ይችላል። አንተም ደግሞ ሰዎች የሚለውን ሰምተህ የሚሉሽን ሰምተሽ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ይችላል። እግዚአብሔር ግን ወይንም ኢየሱስ ግን አንተ ለእኔ ቅን ነህ፣ አንቺ ለእኔ ውዴ ነሽ፣ አንተ ለእኔ መልካም ነህ። ሃሌሉያ። ስለዚህ በቤት ውስጥ ተቀምጦ ሳለ ምን አደረገች? ጌታ ሆይ አይገድህም? ምንድን ነው? እኔ እለፋለሁ፣ ወዲያ ወዲህ እላለሁ፣ እህቴ ማርያም ግን ተቀምጣለች። እህቴ ማርያም ግን ከእግሮቹ ስር ቁጭ ብላ አንተን ታዳምጣለች ስትለው ኢየሱስ አለ፣ ማርታ፣ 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 አንቺ በብዙ ነገር ትጨነቂያለሽ፣ በብዙ ነገር ትታወኪያለሽ። አይገርማችሁ? የኢየሱስ መልስና የማርታ ጥያቄ አንድ አይደለም። ማርታ ምንድን ያለችው? እንድታግዘኝ ንገራት፣ ንገራት። እሷ የፈለገችው፣ እሷ የጠበቀችው ከእርሷ ጋር ሆና እጅ ማስታጠብ፣ እንጀራ ማቅረብ፣ ቡና ማፍላት፣ ሻይ ማፍላት። ኢየሱስ ግን ያየውና የተመለከተው በማርታ ሕይወት ውስጥ ያለው ነው። በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። ዛሬ በብዙ ነገር የምትጨነቁ፣ በብዙ ነገር የምትታወኩ ሰዎች ለእናንተ መልእክት አለኝ። ልባችሁ አይታወክ፣ ልባችሁ አይጨነቅ። አያችሁ፣ ኢየሱስ የመለሰው ጥያቄ በቤት ውስጥ የነበረው ነገር አይደለም። በቤት ውስጥ ያየው ነገር ተመስርቶ አይደለም ኢየሱስ የመለሰው። ብዙ ጊዜ መጽሐፍ ቅዱስ ስታነቡ ኢየሱስ ጥያቄ ሲጠየቅ ለተጠየቀው ጥያቄ አይመልስም። አንድ ቀን መጡና እንደዚህ አሉት፣ ስማ አሉት፣ ስማ መምህር አሉት። አቤት። የፈሪሳውያን ደቀ መዛሙርቶች ብዙ ይጾማሉ፣ ብዙ ይጸልያሉ። እንዲሁም ደግሞ የመጥምቁ ዮሐንስ፣ ያንተ ደቀ መዛሙርቶች ግን አይጾሙም፣ አይጸልዩም አሉት። ኢየሱስ መለሰላቸው፣ ምሳሌ ነገራቸው። ምን አላቸው? አዲስ የጨርቅ እራፊ በአሮጌ ልብስ ላይ የሚያኖር ማን ነው? ወይንም ደግሞ አዲስ የወይን ጠጅን በአሮጌ አቁማዳ ውስጥ የሚከት ማን ነው? ጥያቄው ሌላ፣ መልሱ ሌላ። እሱ ግን መናገር የፈለገው ነው። ስለዚህ ማርታ መጣ፣ ጌታ ሆይ ንገራት ለማርያም፣ ተነሽ በላት፣ ከኔ ጋር ትምጣ፣ ወደ ጓዳ ትግባ፣ ሻይ ታፍላ፣ ምግብ ትስራ፣ እጅ ታጣጥብ የሚለው ነገር ስትነግረው፣ አይደለም ማርታ፣ ማርታ፣ አንቺ በብዙ ነገር ትታወቂያለሽ። ብዙ ህይወትሽን የሚያውከው ነገር አለ። ብዙ ህይወትሽን የሚያስጨንቀው ነገር አለ። አያችሁ፣ ኢየሱስ የውስጥ ነገር የማየት ስልጣን ስላለው በማርታ ህይወት ውስጥ የሚያስጨንቃት ለማርያም ያልነገረቻት፣ የሚያስጨንቃት ለአልዓዛር ያልነገረችው፣ የሚያስጨንቃት ለቤተሰብ ያላወራችው፣ ኢየሱስ ግን የሚያውቀው ነገር አለ። አንድ ነገር ልንገርህ፣ አንድ ነገር ልንገራችሁ፣ ለማንም ያልነገራችሁት ውስጣችሁ ላይ የሚያስጨንቃችሁ፣ ለማንም አልተነፈሳችሁትም፣ ለማንም አልተናገራችሁም፣ እንዴት አድርጋችሁ መናገር እንዳለባችሁም አታውቁትም። ነገር ግን በዚህ ማለዳ ሁሉን ማወቅ የሚችል፣ ሁሉን ጠልቆ ማየት የሚችል የናዝሬቱ ኢየሱስ እንደዚህ ይላችኋል፣ ልባችሁ አይጨነቅ፣ ልባችሁ አይታወክ። ትጨነቂያለሽ፣ ትታወኪያለሽ፣ ያውክሻል። የሚያስፈልገው አንድ ነገር ነው። ምንድን አለ? ማረፍ፣ መቀመጥ። እንደማን? እንደ ማርያም ቁጭ። ማርያም ብዙ የሚያስጨንቃት፣ ብዙ የሚያውካት ነገር አለ፣ ግን አትናገርም። ቁጭ እርፍ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ምሳሌ 18:24 ላይ ብዙ ወዳጅ ያለው ሰው ይጠፋል፣ ነገር ግን ከባልንጀራ ይልቅ የሚጠጋጋ ወዳጅ አለ። የሚጠጋጋ ወዳጅ። ማርያም እርፍ ያለች ነች። ማርያም የማትታወክ የማትጨነቅ ሰው ነች። ቁጭ ትላለች። ማርታ ግን ትታወካለች። ማርታ ግን ትጨነቃለች። ኢየሱስም ማርታ ለጠየቀችው ጥያቄ የመለሰላት ምንድን ነው? አንቺ በብዙ ነገር ትጨነቂያለሽ፣ በብዙ ነገር ትታወቂያለሽ። የሚያስፈልገው ግን አንድ ነገር ነው። እሱ ምንድን ነው? እንደ ማርያም መሆን። ማርያም ምንድን ነበር? ያን ጊዜ ተቀምጣ ነበር። ይሄ የሚያሳየው በማርታ ሕይወት ውስጥ ብዙ የምትጨነቅባቸው፣ ብዙ የምትታወክባቸው ነገር አለ። በማርታ ሕይወት ውስጥ ብዙ የምትፈራባቸው ነገሮች አሉ። እዩ፣ ሰው ሲፈራ ይጨነቃል፣ ሰው ሲፈራ ይታወካል። መታወክና መጨነቅ የፍርሃት ልጆች ናቸው። መታወክና መጨነቅ የፍርሃት ውልደቶች ናቸው። ፍርሃት የሚወልዳቸው ናቸው። የፍርሃት ውጤቶች ናቸው። ሰው ለምን ይፈራል? ለምን ትፈራላችሁ? ልንገራችሁ፣ ሰው ለምን ይፈራል? አንደኛ በእግዚአብሔር ላይ ስለማይታመን። ፍርሃት የሚያሳየን በእግዚአብሔር ላይ አለመታመን ነው። በእግዚአብሔር ላይ አለመደገፍ ነው። ሰው ለምን ይፈራል? ሁለተኛ ሰው የሚፈራው ነገን ማወቅ ስለሚፈልግ። ስለ ትናንትና ትጨነቃላችሁ፣ ትጨነቃላችሁ። ስለ አሁን ትጨነቃላችሁ። ስለ ነገ ግን እንጨነቃለን። ለምንድን ነው የምንጨነቀው? ነገን ማወቅ ስለምንፈልግ። የሰው አንዱ ተፈጥሮ፣ አንዱ ባህሪው ነገን ማወቅ ይፈልጋል። ለዚህ ነው ሰው ነጠላ ለብሶ ጠንቋይ ቤት የሚሄደው፣ ስለ ነገ ለማወቅ። ለዚህ ነው ዛሬ እኔና እናንተ ነቢይ ፍለጋ የምንሄደው። ነቢይ ተነሳ ስንባል ድድድድድድ። ለምን? ስለ ነገ ማወቅ ስለምንፈልግ። ሰዎች ይደውሉና ጸልይልን እስኪ ይሉኛል። ስለምን ጸልይላችሁ ናቸው? አንተ ደስ እንዳለህ። ይቺ ምንድን ነው? ስለ ነገ ንገረኝ ማለት ነው። ስለ ነገ ንገረኝ። ይሄ ሰው ባህሪ ነው። ሰው ነገን ማወቅ ይፈልጋል። የሚገርማችሁ ነገር የነገን ነገር ደግሞ እግዚአብሔር ሰወራት። ነገን ማወቅ የሚችለው እግዚአብሔር ብቻ ነው። ሁከት፣ ጭንቀት የፍርሃት ውጤት ነው። ስለምንፈራ ነው። ለዚህ ነው መጽሐፍ ቅዱስ ስታነቡት፣ ከዘፍጥረት እስከ ራዕይ ስታነቡት አትፍሩ፣ አትፍሩ፣ አትፍሩ። የሚገርማችሁ ለእናንተ ብቻ አይደለም፣ የሚገርማችሁ ለእኛ ብቻ አይደለም። እግዚአብሔር ትልቅ አድርጎ ላከበራቸው ለአብርሃም እንኳን ይፈራሉ። ፍርሃት ከባድ ነው። ፍርሃት ኃይለኛ ነው። ፍርሃት ትልቁ የሰይጣን መሳሪያ ነው። አብርሃም ጓደኛዬ ያለው አብርሃም ይፈራ ነበር። ያዕቆብም ይፈራ ነበር። አልጥልህም፣ በምትሄድበት መንገድ ከአንተ ጋር እሆናለሁ፣ ወደ ሀገር እስክትመለስ፣ ወደ ምድር እስከምትመለስ ድረስ እኔ ከአንተ ጋር እሆናለሁ፣ በምትገባበት እገባለሁ፣ በምትወጣበት እወጣለሁ፣ ምንም አያጋጥምም የተባለው ያዕቆብ እንኳን ፈራ። ስለዚህ ምን አለው? አልጥልህም ያልሁህ ሆይ ነግሬሃለሁ እኮ እኔ ከአንተ ጋር ነኝና። ፍርሃት ከባድ መሳሪያ ነው። ይሄ ፍርሃት በማርታ ሕይወት ውስጥ አለ። በማርታ ሕይወት ውስጥ አለ። ማርታን ያስፈራታል፣ ማርታን ያስጨንቃታል። ስለዚህ ትታወካለች። ይደርስብኝ ይሆን? ያገኘኝ ይሆን? ልጄ ነገ እንደዚህ ይሆን? የብዙዎቻችን ነገ ከስራ እባረር ይሆን? ይቺ እዚህ ጋር የምትቆርጠኝ፣ እዚህ ጋር ያበጠችው ነገር ካንሰር ትሆን? ነፍሰ ጡሮች በሰላም እገላገል ይሆን? ልጄን በሰላም አቅፌ ይወጣ ይሆን? ፍርሃት። እግዚአብሔር ዛሬ እንዲህ ይላችኋል፣ አትፍሩ። ምክንያቱም የነጋችሁ በእጄ ነው ያለው። እስኪ አሜን በሉ እስኪ።